كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ተአሙላቱን ቁርአንያ ቁርአንና አስተምህሮቶቹ የሚለውን ርዕሳችንን ዛሬም እንቀጥላለን። ዛሬ የምንነሳው ኢንሻአላህ የአላህ ፍቃዱ ከሆነ ከሱረቱል ማኢዳ ከመቶ ስንት ነው ሸባብ? የለም የሚከታተል? ከ106ኛው አንቀጽ ተነስተን ወደፊት እንቀጥላለን ኢንሻአላህ። የዛሬው አንቀጽ ደግሞ ትንሽ ለየት የሚያደርገው የሰዎችን አማና እንዴት መወጣት እንደሚገባን የሚያመለክት የቁርአን አንቀጽ ነው። ያ አዩሃ الذين آمنوا شهادة بينكم إذا حضر أحدكم الموت حين الوصية اثنان ذوا عدل منكم أو آخران من غيركم إن أنتم ضربتم في الأرض فأصابتكم مصيبة الموت تحبسونهما من بعد الصلاة فيقسمان بالله إن ارتبتم لا نشتري به ثمنا ولو كان ذا قربى ولا نكتم شهادة الله إنا إذا لمن الآثمين. እናንተ በትክክል ያመናችሁ አማኞች ሆይ አለ አላህ፣ ያ አዩሃ الذين آمنوا ሸሃደቱ በይኒኩም በመካከላችሁ ያለው የምስክር ቃል ኢዛ ሐደረ አሐደኩም الموት አንዳችሁ ላይ ሞት የመጣባችሁ እንደሆነ ሒነ الወስያ አደራ ስትሉ ስትናዘዙ ኢትናኒ ሸሃደቱ በይኒኩም ኢዛ ሐደረ አሐደኩም الموት ሒነ الወስያ ኢትናን ሁለት ሰዎች ናቸው። ሁለት ሰዎች ዘዋ ዐድልን የፍትህ ባለቤት የሆኑ ሚንኩም ከሙስሊሞች አው አኸራኒ ሚን ገይሪኩም ወይም ሌሎች ናቸው ከናንተ ውጭ ሆኑ ኢን አንቱም ضربتم في الأرض فأصابتكم مصيبة الموت መሆን የነበረበት ሁለት ሙስሊሞች የፍትህ ባለቤቶች መመስከር ነበር የነበረባቸው። እሱ ሳይሆን ቀርቶ ግን መንገድ ላይ ሆናችሁ የምትጠራጠሩ ብትሆኑና በምንም ማድረግ የማትችሉ ቢሆን ሌላ ሰው የማታገኙ ብትሆኑ ከእስላም ውጭ የሆኑ ሁለት ሰዎችም ሊመሰክሩ ይችላሉ። ተሕቢሱነሁማ የምታቆሟቸው ሚን ባዕድ ሰላት ከሰላት በኋላ ፈዩቅሲማኒ ቢላህ እነዚያ ሁለቱ ይምላሉ፣ በአላህ ይምላሉ። ኢን ኢርተብቱም የተጠራጠራችሁ እንደሆነ ታስምሏቸዋላችሁ። ላ ነሽተሪ ቢሂ ተመነን ወለው ካነ ዛ ቁርባ የምንመሰክርለት ዘመዳችንም ቢሆን ምንም አይነት ጥቅም አንገዛበትም ብለው እንዲምሉ ታስደርጓቸዋላችሁ። ወላ ነክቱሙ ሸሃደተ አላህ የአላህን ምስክርነትም ያየነውን ለአላህ ብለን ከመመስከር አንደብቅም። ኢና ኢዘን ለሚነ አልአሲሚን እኛ ምናልባትም ያየነውን ሳንመሰክር የቀረን እንደሆነ ከወንጀለኞች እንሆናለን ብለው እንዲምሉ ታደርጓቸዋላችሁ ይላል። ይሄ ምንድነው ታሪኩ? መነሻ አለው። ብዙዎቹ የተፍሲር ምሁራን እንደሚሉት ተሚም ዳሪ እና ዓዲይ ብኑ በዳ የሚባል ሰውዬ ሁለቱ ጉዞ ላይ ነበሩ ይባላል። ወደ መካ ይመላለሱ ነበርና ፈኸረጀ ማዐሁማ ፈተን ሚን በኒ ሳህም፣ አንድ ወጣት የበኒ ሳህም ተወላጅ የሆነ አብሯቸው ሄደ።
فتوفي بأرض ليس فيها مسلم። ይህ ወጣት ማንም ሙስሊም በሌለበት ሞተ። فدفع تركته إلى أهله وحبسا جاما من فضة مخوصا بالذهب። እነዚህ ሁለት ሰዎች አጠገባቸው የሞተውን ንብረቱ ይሄ ነው ብለው ለወራሾች አምጥተው ሰጡ። ከመካከላቸው ግን አንድ የወርቅ ቅብቃ የሆነ አስቀርተው ደብቀው ሌላውን ሰጡ። فاستحلفهما رسول الله صلى الله عليه وسلم ما كتمتما ولا أطلعتما፣ ምንም አልደበቃችሁም ያስቀራችሁት ነገር ምንም የላችሁም በሚል ነብዩ ሰለላሁ ዐለይሂ ወሰለም ሲያስምሏቸው ማሉና ወሰዱ። ثم وجد الجام بمكة فقالوا اشتريناه من عدي وتميم አሉና በመካ ያ ዕቃ ተገኘ። ጠፍቶብናል ያሉት ወራሾች አብሮ ይዞት ከነበረው ዕቃ ይሄ አንድ ዕቃ ጠፍቶናል ሲሉ እኛ ምንም ያላገኘነው የለንም ይሄንን ነው ያገኘነው ከሱ ብለው ነበር። ያጠፋ የተባለው መካ ተገኘ። መካ ሲገኝ ከየት አገኛችሁት ተብሎ ሲጠየቁ ከዓዲይና ከተሚም ዳሪ ነው የገዛ ነው ብለው ተናገሩ። በዚህ ጊዜ ከወራሾቻቸው ሁለት ሰዎች አመጡና ነብዩ ዓለይሂ ሰላቱ ወሰላም ይሄ ዕቃ የእናንተ ለመሆኑ ምላችሁ ትወስዳላችሁ አሏቸው። መጡና ማሉ። ፈጃአ ረጁላን ሚን ወረሰቲ السهم فحلف أن هذا الجام للسهمي ولشهادتهما أحق من شهادتهما። እኛ አንደኛ እንምላለን፣ ሁለተኛ የኛ ምስክር ከዓዲይና ከተሚም ምስክር የተሻለ ነው። ወመዕተደይና የሰው ንብረትም አልወሰድንም የራሳችንን ንብረት ነው የወሰድነው ብለው ማሉና ይህንን አስደረጓቸው። የሰበብ ኑዙሉ ይሄ ነው ባይባልም ነብዩ ሰለላሁ ዐለይሂ ወሰለም ይሄ አንቀጽ ከወረደ በኋላ ይሄ ክስተት እንደተፈጸመ ስለሚያውቁ አስጠርተው አስማሏቸውም የሚሉ ሰዎች አሉ። ኺላፉ በእነሱ ምክንያት መሆኑ አይደለም። ባይሆን መሐላውን ያስደረጉት ነብዩ ዐለይሂ ሰላቱ ወሰላም አንቀጹ ከወረደ በኋላ ነው ወይስ አንቀጹ ሳይወርድ የእሳቸውን ተግባር ለማረጋገጥ ነው የወረደው ነው። ፈኢን ዑሲረ ቢገኝ ቢታወቅ ዐላ አነሁመ እስተሐቃ ኢስመን ወንጀል የሰሩ መሆናቸው ቢረጋገጥ ፈአኸራኒ ሌሎች ይመጣሉ የቁማኒ መቃመሁማ እነሱ ቦታ ላይ የሚተኩ ሚን አለዚነ እስተሐቀ ዐለይሂም አልአውለያን የመጀመሪያዎቹ ከተገባቸው በላይ እነሱ እዚያ ቦታ ላይ ሊቆሙ የሚችሉ ሁለት ሰዎች ይመጣሉ። ፈዩቅሲማኒ ቢላህ መሐላ በአላህ ይምላሉ ለሸሃደቱና አሐቁ ሚን ሸሃደቲሂማ ከነሱ ከተሚምና ከዓዲ ምስክር ይልቅ የኛ ምስክር ይበልጣል ብለው ይናገራሉ። ወማ ዕተደይና ኢና ኢዘን ለሚነ ዛሊሚን እኛ ድንበር አላለፍንም፣ እኛ ተዋሽተንማ ከማልነ ከአላህ ስብሓነሁ ወተዓላ ዛሊሞች ካላቸው ሰዎች እንገባለንና እናደርገውም ይላሉ አለ። ይህንን ብለው የሚወስዱት ذلك أدنى أن يأتوا بالشهادة على وجهها እነዚህ በዚህ አይነት መሐላ አድርገው ንብረታቸውን መውሰዳቸው ምስክርን በአግባቡ መፈጸሙን ለማቅረብ የተሻለ መንገድ ነው ይሄ። አው የኻፉ አን ቱረደ አይማኑን በዕደ አይማንህም ወይም ከማሉ በኋላ መሐላቸው ይመለስብናል ብለው እንዲፈሩ ያቀረበ ነውና። አንዳንዱ ከኋላችን ሌላ ምስክር አይጠራብንም ካለ አንተ ትምላለህ ትወስዳለህ ካልከው በውሸት ምሎ ሊወስድ ይችላል። ደፋር ሞልቷል። ግን ከኋላህ ሌላ ሊያስመሰክሩብህ ሌላ ማረጋገጫ ሊመጣብህ ይችላል፣ ሊፈለግ ይችላል ከተባለ ሊሰጋ ይችላል ነው። አው ቱረደ አይማኑን በዕደ አይማንህም ወተቁላህ አላህ ስብሓነሁ ወተዓላ ንፍሩ፣ ወስመዑ ትእዛዙንም አክብሩ። ወላሁ ላ የህዲ ልቀውመ አልፋሲቂን አላህ አመፀኛ ሰው የተባለን ሁሉ ትክክለኛውን መስመር አይሰጠውምና ይላል። ለፍዙ الدارقطني والظاهر أن استحلاف الرسول صلى الله عليه وسلم لهما كان بعد نزول الآية مبينة طريق الحكم في هذه القضية. የአንቀጹ መውረድ ከዚህ ከተግባሩ በኋላ ነው። ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ካስደረጓቸው በኋላ ነው በኋላ ቁርአኑ ወርዶ የእሳቸውን ተግባር ያረጋገጠ ይላሉ ይላል።
ذلك أي أقرب إلى أن يأتوا بالشهادة عادلة لا حيف فيها ولا جور، أي وأقرب إلى أن يخافوا أن ترد أيمانهم فلا يكذبوا خوف الفضيحة። ከዚህ በኋላ ምናልባትም እንደገና ልትፈተሹ ትችላላችሁ ከተባሉ፣ መሐላችሁ የመጨረሻ አይደለም ከተባሉ ልንፈተሽና ልንዋረድ እንችላለን በሚል እንዲጠነቀቁ ያደርጓቸዋልና ነው ይላል። በአጠቃላይ የቁርአኑ ዋናው አስተምህሮት የሰው ልጆች ሁልጊዜም ኑዛዜ ማብዛት እንዳለባቸው ያመለክታል። ኑዛዜ ያስፈልጋል። በቤትህም ብትቀመጥ መንገድ ላይም ብትሆን ለተለያዩ ሰዎች ኑዛዜዎችህን ማውራት አለብህ። ምክንያቱም ሞት መቼ እንደሚመጣ ስለማይታወቅ ብዙ ሰዎች ኑዛዜ ላይ ደንታ የላቸውም። ያለባቸው አይታወቅ፣ ያላቸው አይታወቅ። ነቢዩ ግን ዓለይሂ ሰላቱ ወሰላም ኑዛዜ ሊሰጥ የሚችለው ሁሉ ኑዛዜ የሚገባው ነገር እያለው ሳይናዘዝ በጣም ከበዛ ከሁለት ቀን በላይ ሊያልፍ አይገባውም ብለውናል። ሙስሊም የሆነ ሰው ኑዛዜ በየሁለት ቀኑ ሊፈትሽ ይገባዋል። ስንቶቹ በመቶ ሺህ የሚቆጠር ያለባቸው ሌላ ሰው ጋርም በመቶ ሺህ የሚቆጠር ያላቸው ኑዛዜ የማይናገሩ ማለት ናቸው። እስቲ ራሳችሁ ፈትሹ። አሁን ቤታችሁ ውስጥ የተጣራ ኑዛዜ ያላችሁ ያለባችሁና ያላችሁ ይታወቃል። ቤተሰባችሁ ጋር ቢሞት ብትሞት አንተ መንገድ ላይ እንደሄድክ ነው። ከሀገር ካልተወጣ አይሞትም መሰል፣ ካልታመመ ያልታመመ ሰው አይሞትም አይደል? ሲታመም ነው ኧረ እባካችሁ ኑዛዜ እንኳን እንደው ይጻፍ ምናምን የሚባለው። ምን ነው በመንገድ ወጥቶ የቀረ መዓት ሐታ መንገድ ላይ ሆኖ እንኳን ሊናዘዝ እንደሚገባው ያመለክታል። ኑዛዜ ደግሞ ማስመስከር ያስፈልጋል። አንዳንዱ ዝም ብሎ ቸክችኮ ቸክችኮ ከዚያ በኋላ ለወራሽና ለአዋራሽ በጣም መከራ ነው። አንድ ቦታ 100,000 ይላል፣ ሁለተኛው ላይ 10,000 ይላል፣ ሶስተኛው ላይ ምናምን ይላል። ምን እንዳለበት አታውቅም። በቃ ድብልቅልቅ ነው የሚያደርገው። طيب ሌላው አንዳንድ ጊዜ ሙስሊም በማይኖርበት ጊዜ ለምስክርነት ካፊርም ሊመጣ እንደሚችል ይችላል ያመለክታል ይሄ ቁርአን አንቀጽ ይላል።
አኸራ ሌላ ሰዎች
ሚንኩም አይደል እንዲህ ያለው
አኺራን
አው አኸራኒ ሚን ገይሪኩም ገይር የሚባለው የጠሪቃ ሌላ ጠሪቃ የያዘ ሳይሆን ቲጃኒና ሌላ ምናምን ሳይሆን ገይር ማለት ካፊር ማለት ነው። ገይሪኩም ማለት ገይር ሙስሊሚን ማለት ነው። አንዳንዶቹ በቃ ቲጃኒ ጠሪቃ የያዘ ሰው ሌላውን ሰው ገይር ነው የሚሉት፣ የኛ አይደለም፣ የኛ አባል አይደለም፣ የኛ ቡድን አይደለም ለማለት ነው። ክልክል ነው ይሄ። አልሙስሊም ገይሩ المسلم ነው። አልሙስሊሙ ገይሩ ሙስሊምና ሌላው ሲባል ኢስላም ያልሆነ ለማለት ነው። ይሄ መቼም ሙስሊሞች በሌሉበት እንጂ ምስክርነትን መውሰድ ያለበት ሙስሊም እንደሆነም በይፋ አስተምሯል አላህ። አንዳንድ ጊዜ በመሐላ ላይ መማል ባለበት ሰዓት ላይ ካስፈለገ ከሶላት በኋላ ማስማል፣ ከዚያም አልፎ ደግሞ ከሶላትም ሶላት ከዐሱር በኋላ ማስማል የበለጠ ተገቢ መሆኑንም ያመለክታል። መሽሩዕየቱ ተሕሊፍ الشهود إذا ارتاب القاضي فيهم أو شك في صدقهم በእውነተኝነታቸው ከተጠራጠረ ቃዲው ሊያስመሰክርና ሊያስምላቸው እንደሚገባም ያመለክታል። ቃዲ አስሉ እኛ ሀገር ሳይምል ምስክር የለም አለ። ኢትዮጵያ ውስጥ በፍርድ ቤት የሚመሰከረው ሳይማል ነው። ሁሉም ሰው ምሎ ነው። ግን ምስክር መማል ያለበት ሲጠረጠር ነው። ምናልባት ሊዋሽ ይችላል ብለህ የምትጠረጥረው ከሆነ ነው። ጥሩነቱ መሐላው በቁርአን ስለሆነ ላይዝ ይችላል። እንግዲህ ቁርአን ተይዞ ነው እዚያ እንደዚህ ምናምን መማል ያለበት ምንድን ነው? ወላሂ ቢላሂ ተላሂ ነው። በዚህ ነው የሚማለው። ወላሂ እኔ እንዲህ ካደረኩ እንዲህ ይሆናለሁ ብሎ ሊምል፣ ከዋሸሁ ካዳላሁ ብሎ ነው መማል ያለበት እንጂ በቁርአን ይዞ ቁርአን በመምታት ምናምን መሐላ የሚባል ነገርም ሊኖር አይገባውም። ወተቁላህ ወስመዑ አይ ኻፉሁ ፈላ ተኽሩጁ ዐን ጣዓቲሂ ወስመዑ ማ ትእመሩነ ቢሂ ወስተጂቡ ሊላሂ ፊህ። ለምንድን ነው አላህ ስብሓነሁ ወተዓላን መፍራት ያስፈለገው እዚህ ቦታ ላይ ምንድነው? በመሐላም ላይ አንዳንድ ጊዜ ሰዎች ምለው ሐሰት ነገር ሊወስዱ ይችላሉ። ነቢዩ ዓለይሂ ሰላቱ ወሰላም በየትኛውም አጋጣሚ ተከራካሪዎች ሁናችሁ እኔ ጋር ስትመጡ ሐቃችሁ ያልሆነውን ነገር አፍ ስላለው ብቻ ሐቁ ያልሆነን ነገር በመሐላ በምናምን አታሎ ሊወስድ ይችላል አሉ። እኔ ባጢሉን በእናንተ እያወቃችሁ ሐቃችሁ ያልሆነውን ነገር ስለፈረድኩላችሁ በእኔ ፍርጃ እንኳን በእኔ ውሳኔ እንኳን ሐቅ ሆነልን ብላችሁ እንዳታምኑ። ለምን? እኔ የማየው የንግግራችሁን ብቻ ሰምቼ ነው፣ ውስጣችሁን አላቅም። አላህ ስብሓነሁ ወተዓላ ግን ውስጡን ያውቃል። አንዳንድ ሰዎች ምላሳቸውን በመተማመን ጠበቆቻቸውን በመተማመን የሰው ሐቅ የኔ ነው ብለው ይነሳሉ። ከዚያ በኋላ ይደረድሩና በዚህ በዚህ አምታተው ዳኛውን አሳምነው በውስጥም በላይም በእጅም በእግርም ሄደው ያሳምኑና ያስፈርዳሉ። ስለተፈረደላቸው ህጋዊ ሆነናል የኛ ንብረት ነው ይመስላቸዋል። እንኳን የዚህ የመሬት ዳኛ አይደለም፣ እንኳን ተራ ሰው አይደለም፣ እንዳንተ የሚሳሳት የሚደለል አይደለም። ነብዩ እንኳን ዓለይሂ ሰላቱ ወሰላም ቁጭ ብለው ሐቅህ ያላደለውን ፈርደው ያንተ ነው ቢሉህ አንተን ሰምተው ያኛው ማስረዳት ስላልቻለ ኢነማ አቅጠዑ ለሁ ቅጥዓተን ሚን ናር፣ የእሳት ቁራጭ ነው ሰጥቼም ቆርጬም የምሰጠው እኔም ብሆን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚያ ወዲህም ያለ ዳኛ ሐቅህ ያልሆነውን ስለፈረደ ላንተ ብሎ ሐቅህ ነው ማለት አይደለም። ይሄ ባጢል ነው ብሎ የፈረደብህም አንተ እያወቅከው ባጢል ነው ማለት አይደለም። አላህ እናንተ የበለጠ ትተዋወቃላችሁ። أسأل الله عز وجل بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحب ويرضاه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።